ደርግ የጣለው ኢህአዴግ አይደለም። ደርግን የጣለው ደርግ ነው። ደርግን መጀመሪያ የጣለው ደርግ ነው። ደርግ ገዳይ ባይሆን፣ ደርግ ጨፍጫፊ ባይሆን ማንም ሊጥለው አይችልም። በኤርትራ በኩል እስካሁን ያለው ዝግጁነት ከምንጠብቀው በላይ ነው። በኤርትራ በኩል ስለ ድንበር መስመር ሳይሆን ሁለቱ ህዝቦች እንዴት በጋራ መልማት፣ ማደግ፣ መቀየር ይችላሉ የሚል ሀሳብ ነው ያላቸው። በጣም አስደሳች ጊዜ ነበረን ባለፈው 2 ቀን። እስካሁን የምንነጋገረው አፋርን ወይም ትግራይን የሚመለከት ጉዳይ ሳይሆን አጠቃላይ ኢትዮጵያና ኤርትራ ወደ ሰላም ይግቡ። አሁን ግን ከኤችአይቪ በላይ የሚያከሳ፣ የሚያመነምን፣ የሚያጠቁር፣ የሚገድል፣ የማይታይ ውጤቱ ግን በጣም የከፋው በሽታ ጥላቻና ዘረኝነት ነው። የተነሳው ጥያቄ የመጀመሪያው መሰረተ ልማት የሚመለከት ነው። ከባቡር፣ ከስኳር፣ ከመንገድ፣ ከውሃ ጋር ተያይዞ ሰፊ ጥያቄ ተነስቷል። እንግዲህ አፋር ያለ የልማት ስራ ምን እንደሚመስል፣ ምን ደረጃ ላይ እንዳለ፣ ደግሞ ምን እንደሚጎል እናንተ የምታዩት አለ፣ እናንተ ደግሞ የማታዩት አለ። አፋሮች ኢንቲል ጃዩም ሚኒኒይ ኢንቲ አቢሌ ስኒም ሚኒኒ ይላሉ። እኔ የዛሬ 3-4 ዓመት ስመጣ አየር መንገድ አልነበረም። እናንተ በቅርብ አይታያችሁም። ለእኔ ደግሞ ትልቅ ውጤት አድርጌ ነው ያየሁት። ባለፈው ስመጣ እንደዚህ አይነት ቆንጆ አዳራሽ አልነበረም። ስለዚህ ትንሽ balance ኡ እንዳይበላሽ ብዬ ነው። ይህ እንደተጠበቀ ሆኖ ሜጋ ፕሮጀክት በሚመለከት አጠቃላይ ኢትዮጵያ ውስጥ በቅርቡ የጀመርናቸው industrial park ሳይጨምር አብዛኛው ሜጋ ፕሮጀክት በተያዘለት ገንዘብ በተያዘለት ጊዜ ማጠናቀቅ አልቻልንም። አንዱ የመንግስት ያቀደውን፣ ያሰበውን፣ የተናገረውን የመፈጸም የአቅም ውስንነት የነበረው ሜጋ ፕሮጀክት ነው። ግድብ ሊሆን ይችላል፣ የስኳር ፋብሪካ ሊሆን ይችላል፣ ማዳበሪያ ሊሆን ይችላል። በምንናገረውና ባቀድነው ልክ መተግበር አልቻልንም። በዚህ ምክንያት ተጨማሪ ሀብት፣ ተጨማሪ ጊዜ ጠይቋል። በህዝቡ ላይም የልማት ጥያቄው እንዲጓተትና ኑሮው እንዳይሻሻል ጫና ፈጥሯል። ይህን ነው የገመገምነው። ለዚህ ነው መንግስት በውስጥ ያሉትን የመፈጸም ብቃት ማሻሻል አለበት፣ አቅሙን ማጠናከር አለበት፣ ተቋማት ያቀዱትን መተግበር ይኖርባቸዋል የሚል ግምገማ የነበረው ለዛ ነው። ያ ባይሆን ኖሮ ሁሉ በታቀደለት ቢከናወን ዛሬ እኔ ከሀጂ ጎን አልቀመጥም ነበር ማለት ነው። እኔ እንድቀመጥ ያደረገኝ የምንናገረው መተግበር አለመቻል፣ ያቀድነው መፈጸም አለመቻል፣ በዚህ ምክንያት ሰው ወደ ተቃርኖ ወደ ችግር እየገባ እናንተ እንዳላችሁትም በሀገር ደረጃ የሰላም ሁኔታ አስጊ እንዲሆንና ኢህአዴግ ውስጡ እንዲፈትሽ አስገድዷል። እዚህ ጋር ታሳቢ ብትወስዱ ብዬ የማስበው ጉዳይ የሜጋ ፕሮጀክቶች የማስፈጸም ብቃት ውስንነት በየፕሮጀክቱ ጠንካራ ቲሞች አቋቁመን የጥናት ስራ እየተሰራ ይገኛል። ላለፉት ጥቂት ዓመታት የዘገዩ ፕሮጀክቶች፣ የስኳር ፋብሪካዎች በሚቀጥሉት 3 ወራት ግማሽ የሚጠጋው ከአጠቃላይ ፕሮጀክቱ ይጠናቀቃል። ይሄ የሆነበት ምክንያት በተለየ leadership፣ በተለየ አመራር ራሱን የቻለ ኮሚቴ ተቋቁሞ በየጊዜው የደረሰበት ደረጃ ሪፖርት እያደረገ ውጤት ማሳየት በመጀመሩ ሲሆን፣ የተቀሩትም በሚቀጥለው በጀት ዓመት በከፍተኛ ጥንቃቄ እየተመሩ ውጤት እንዲያስገኙ ማድረግ ይሞከራል። የአፋርን በሚመለከት ወሰብሰብ ያለ ችግር ስላለው ራሱን የቻለ አንድ team በተለየ ሁኔታ የአፋርን የስኳር ፋብሪካዎች፣ የግድብ ተጀምረው ያላለቁ የግድብ ስራዎች፣ ከውሃ ጋር የሚያያዝ በተለይም የተነሱ ሰዎች መልሶ ማስፈርን በሚመለከት ጥናት እየተካሄደ ይገኛል። ምን ያክል ገንዘብ ነው የሚፈልገው፣ የትኛውን ጀምር፣ የትኛውን ጨርስ የሚል በጥናት ላይ ካልተመሰረተ ዘላቂ ምላሽ ማግኘት ስለማይችል፣ እንግዲህ እዚህ ጋር እኔም እናንተን ብሆን ተጀምሮ ወደ ልማት ያልገባ ስራ ማካ ባንቲኮክ ያባ ያብማሊኮህ ያባ ያብማሊ ነው። ፍርድ ሲሰጥ በመሃል ሌብነት ካለም እሱን እያሳዩ መሄድ በአፋር የተለመደ ባህል ነው። ሀቀኛ የሆነ ዳኝነት የግድ ያስፈልጋል። ፕሮጀክቶቹ እያዩ መፍትሄ መስጠት አስፈላጊ ነው እናንተ እንዳላችሁት። ይሁንና ለደካማ ልጅ አባትም ቢሆን ድጋፍ ያደርጋል። የአፋር ክልል በንጽጽር ደከም ያለ ስለሆነ ተጨማሪ ድጋፍ ያስፈልገዋል የሚል የተነሳ ሀሳብ አለ። አፋር ደካማ አይደለም፣ በጣም ጠንካራ ሕዝብ ነው። ጠንካራ ስለሆነ ሰዎች መኖር የማይችሉበት አካባቢ መኖር ችሏል። እናንተ የምትኖሩበት አካባቢ ከመሀል ሀገር ያለን ሰዎች ለአንድ ወር ለሁለት ወር በተራው አርብቶ አደር አፋር ስታንዳርድ ማለት ነው፣ በ AC አይደለም፣ ኑር ቢባል ከባድ ነው። ስለዚህ ደካማው የአፋር አርብቶ አደር ሳይሆን እኛ ነን ማለት ነው። በዓለም ላይ ለመኖር በጣም አስቸጋሪ በሆነ ሁኔታ ውስጥ ራሱን አስማምቶ መኖር የሚችል ሕዝብ ስለሆነ፣ ይሁንና ከኢኮኖሚ አንጻር ድጋፍ ያስፈልገዋል ለሚለው ሀሳብ ባለፉት 2 ወራት ከክልሉ መንግስት ጋር ውይይት ስናካሂድ ሶስት ዋና ዋና ጥያቄዎች ተነስተዋል። አንደኛው ስራ አጥነት እየሰፋ ስለሆነ፣ ከዚህ ቀደም የታሰቡ ፕሮጀክቶች ስላላለቁ industrial park ያስፈልገናል። ያ ፓርክ ልጆቻችን ተምረው ተመርቀው ስራ እንዲያገኙ ያግዛል የሚል ጥያቄ። ሁለተኛው በጀት እጥረት ስላለብን የፌዴራል መንግስት ይደግፈን የሚል ጥያቄ። ሶስተኛው ከስኳር ፋብሪካ ጋር ተያይዘው ያሉ ፕሮጀክቶች በፍጥነት የሚጠናቀቁበት መንገድ ይፈለግ የሚል ነው። ቅድም እንዳነሳችሁት በአራቱ ክልሎች ተይዞ የነበረው የኢንዱስትሪ ፓርክ ፕሮጀክት በዚህ ጥያቄ መሰረት ከነዛ ክልሎች ተቆርጦ ወደ አፋር ክልል እንዲመጣ ተወስኗል። አሁን ዛሬ መሰረተ ድንጋይ ያስቀመጥነው የ industrial park የዛሬ 3 ወር የታቀደው ለአፋር ለሰመራ አልነበረም። ከነበረበት ክልል ከነበረበት ቦታ ወደዚህ እንዲመጣ የተወሰነበት ምክንያት እዚህ አካባቢ መደገፍ ይሻላል የሚል ውሳኔ ስላለም ጭምር ነው። ከዚህ በተጨማሪ አንዳንድ የእርሻ ሙከራ የሚደረግባቸው አካባቢዎች በመስኖ ማልማት እንዲቻል በአጠቃላይ በፌዴራል መንግስት በግብርና ሚኒስቴር ከወትሮ ሻል ያለ በጀት የተያዘበት ምክንያት እንደ አፋር፣ እንደ ሶማሌ ያሉ አካባቢዎች ውሃ ማግኘት ከቻል እና መስኖን ማሳካት ከቻል ሰፋፊ ቦታዎች ስላሉ ወደ ልማት እንዲገቡ ለማድረግ ነው። እሱ በቀጥታ በጀቱ ስለማይገባ አይታይም።
ግን የአካባቢውን እርሻ ይቀይረዋል። ሲደርስ ጊዜው የሚታይ ይሆናል። ሶስተኛው ከበጀት ጋር የሚያያዝ በዚህ ዓመት ለሕዝብ ተወካዮች ምክር ቤት ያቀረብነው የሚቀጥለው ዓመት በጀት እስከ 400 ሚሊዮን የሚጠጋ ድጋፍ የያዘው ለአፋር፣ ለቤኒሻንጉልና ለጋምቤላ ክልል ነው። ይሄ ከዚህ ቀደም አልነበረም። ክልሎች ባቀረቡ ጥያቄ መሰረት ተጨማሪ ድጋፍ እንዲደረግ ካቢኔው ለምክር ቤት አቅርቧል። ምክር ቤት ሲያጸድቀው ስራ ላይ የሚውል ይሆናል ማለት ነው። እና ድጋፍ እየተደረገ መሆኑን የተጀመረው ድጋፍ ግን እንዲጠናከር በሚል ቢስተካከል ጥሩ ነው። በዚህ 2 ወር እንደ አፋር ክልል ተግባራዊ የሆነ ድጋፍ የተደረገበት ስለሌለ ከዚህ ጋር ተያይዞ ቃል የተገባልን ብዙ የተነሳ ጉዳይ አለ። ቃል ተገብቷል አልተፈጸመም የሚለው እንግዲህ ቃል ገብቶ የሚፈጽም እግዚአብሔር ብቻ ነው። ሰዎች በየሄዱበት ቃል ይገባሉ። ቃል የገቡትም ብዙ አይፈጽሙም። ሲያገቡ ብዙ ይናገራሉ፣ ካገቡ በኋላ አይፈጸምም። ታውቃላችሁ። መንግስታት እንደዚህ ናቸው። ምርጫ ሲደርስ በጣም ቃል ይገባሉ፣ ምርጫ ሲያልፍ ይረሳሉ። እኔ ራሴ የገባሁትን ቃል ለመፈጸም እንጂ በየዘመናት መንግስታት የገቡትን ቃል ለመፈጸም አልመጣሁም። ለሀገር ሽማግሌዎች የገባሁት ቃል industrial park እናመጣላችኋለን፣ በጀት እናሻሽላለን፣ በመስኖ እርሻ የሚሻሻልበት መንገድ እንፈልጋለን ብያለሁ። በሚቀጥለው ስመጣ ይሄን ካልፈጸምኩ ትጠይቁኛላችሁ ማለት ነው። በተረፈ በየቦታው ድንጋይ ማስቀመጥ፣ በየቦታው ቃል መግባት ላለፉት ዓመታት የኛ ባህል ነበር። እነዛን ድንጋዮች መልቀም አልችልም እኔ። የኔ እቅድ የኔ አካልም አልነበረም፣ የምጠየቅበትም ያን ለመሙላት ጊዜም አላባክንም። ስለዚህ ባልገባሁት ቃል አልጠየቅም ማለት ነው። እንደ መንግስት የተገባ ቃል ነው፣ በግለሰብ ደረጃ ሳይሆን መንግስት ነው ቃል የገባው ላላችሁት ደግሞ ቅድም የመለስኳቸው ምላሾች የቆዩ ጥያቄዎች ሆነው ሲያበቁ አሁን ባለው ሁኔታ መንግስት መመለስ ያለበት መመለስም የሚችላቸው ስለሆኑ ተመልሰዋል። በቀጣይም ዋና ዋና ችግሮች ላይ ከተገቡት ቃሎች ውስጥ እላፊም ሊሆን ይችላል፣ እንዳሉም ሊሆን ይችላል፣ ወይም ያነሰ በመንግስት አቅም ልክ ምላሽ ያገኙ ይሄዳሉ። ግን እንደ ኮንትራት መሆን የለባቸውም። እንትና ሲመጣ እንደዛ ብሏል፣ እንትና ሲመጣ እንደዛ ብሏል የሚል ኮንትራት መሆን የለበትም። ለአፋር ህዝብ ኢንዱስትሪ ያስፈልገዋል፣ ትናንት ቢባልም ባይባልም። ለአፋር ህዝብ ንጹህ ውሃ ያስፈልገዋል፣ ትናንት ቃል ቢገባም ባይገባም። የሚገባንን አቅም በፈቀደ መጠን መልሱ ነው ጥያቄው መሆን ያለበት። ጀምረናል። አቅም በፈቀደ መጠን እያጠናከርን እንቀጥላለን ነው መልሱ። ሁለተኛው ጥያቄ ከውሳኔ ጋር የሚያያዝ ነው። ውሳኔ ሰጪ አራት ድርጅቶች ናቸው፣ እኛ አጋር ተብለን ቀርተናል የሚል ትንሽ balance ኡን እንዳይስት እውነታዎቹን እኒና መሻሻል የሚገባው ነገር ደግሞ ካለ እናስተካክላለን። አንደኛ አፋር አጋር ነው ወይ? አጋር ተብሎ ይጠራል እንጂ እውነተኛ አጋር ነው ወይ? የኢትዮጵያ መንግስት ማለት የአፋር ካቢኔዎች እነ ኢንጂነር አይሻ ያሉበት አይደለም ወይ? ብዙ ሚኒስትር ዴታዎች እዚህ ያሉ፣ በአምባሳደር ደረጃም አፋር ቢያንስ ሳዑዲ ላይ ነበር እስከ ቅርብ ጊዜ ድረስ። ቅንጅት ወይም OLF ወይም የሆነ ፓርቲ የመንግስት ካቢኔ ውስጥ የለበትም። አለበት እንዴ? አፋር ያለበት የኢህአዴግ አካል ስለሆነና በዛ መንግስት ውስጥ ተካቶ በእያንዳንዱ ውሳኔ ውስጥ ቢሳተፍ ኢህአዴግ የያዘውን የልማት መስመር ማሳካት ይችላል የሚል እምነት ስላለን ሌላ ምንም አስገዳጅ ነገር ስላለ አይደለም።
በፓርላማ ብልጫ ያገኘ ፓርቲ መንግስት ይመሰርታል። ህገ መንግስታዊ ነው። በፓርላማ ብልጫ ያገኘው መንግስት ኢህአዴግ ነው። ኢህአዴግም ግንባር ነው። በራሱ ኦህዴድ መንግስት መሆን አይችልም። በራሱ TPLF መንግስት መሆን አይችልም። በራሱ ኦሰዴፓም መንግስት መሆን አይችልም። አፋርም እንደዚሁ። እነዚህ ግንባሮች፣ እነዚህ ፓርቲዎች እንደ ኢህአዴግ ግንባር የፈጠረ፣ ከኢህአዴግ ውጭ ያሉ ደግሞ በምናራምደው ልማታዊ እሳቤ የተለየ ሀሳብ የሌላቸው ክልሎች ያሸነፉባቸው ፓርቲዎች ከኛ ጋር ሆነው መንግስት መስርተው አገር እየመሩ ነው። ከዛ ውስጥ አፋር አንዱ ነው። ምናልባት ኢህአዴግ ስንሆን የ ministerial position ከአንድ ይበልጣል ብላችሁ ከሆነ እርግጠኛ አይደለሁም። ላይበልጥ ይችላል። አንድም ብንሆን ላይበልጥ ይችላል። ምክንያቱም አንደኛው መመዘኛ ብቃት ቢሆንም ቀጥሎ የውክልና ጉዳይ ይነሳል። ያው በእኛ mature ባላደረገ ስርዓት ውስጥ ውክልና መነሳቱ አይቀርም። ከ100 ሚሊዮን ህዝብ አፋር 2 ሚሊዮን ገደማ ነው። አሁን ያው እንደምታውቁት እሱ የነገረኝ ከዛ ያንሳል፣ ግን ጨምራችኋል ብዬ ነው ሁለት ያልኩት። 2 ሚሊዮን ከሆነ ከ100% ውስጥ 2% ነው በመንግስት ውስጥ የስልጣን ድርሻ ያለው ማለት ነው። 20 ምናምን ካቢኔ ካለ ከ20 ውስጥ 2% የትኛው ነው የሚለውን ያው ማሰብ ነው። አንድ በመሆናችን ብዙ ሚኒስትሮች ይጨመራሉ የሚል ግምት ካለ በኋላም ችግር እንዳይፈጠር። ነገር ግን ዋናው መመዘኛ ብቃት ስለሆነ አንድም ብንሆን አንድም ባንሆን ተጨማሪ ሰዎች መሾም ካለባቸው በሩ ክፍት መሆን አለበት። በሱ ብዙም አሳሳቢ አይሆንም ማለት ነው። ሁለተኛው ፓርላማ ነው። የአፋር ክልል የራሱን ሰዎች ፓርላማ ላይ አልወከለም እንዴ? ተወካዮች እኮ አሉት። መንግስት ማለት የሚኒስትሮች ምክር ቤት ነው። የካቢኔ አባል ውስጥ አላችሁበት። ህግ አውጪው ፓርላማ ነው። እዛ ውስጥ ደግሞ ተወካይ አላችሁ። ሀሳብ የሚሰጡ፣ የእናንተን ፍላጎት የሚያራምዱ ሰዎች አሉ። አንድም ብንሆን ከዛ ከተቀመጠው ቁጥር መጨመር አንችልም። ቁጥር የምንጨምረው የአፋር ህዝብ ቁጥር ሲጨምር ነው እንጂ እኛ አንድ በመሆናችን አሁን ያለው የፓርላማ ውክልና አይጨምርም ቁጥሩ። ሶስተኛው በድርጅት ደግሞ ያየን እንደሆነ ኢህአዴግ ዋናው የኢህአዴግ ስልጣን ባለቤት ጉባኤ ነው። በ2 ዓመት 2 ዓመት ተኩል የሚሰበሰበው ጉባኤ የግንባሩን ሊቀመንበርና ምክትል ሊቀመንበር የሚመርጥ፣ የግንባሩን የ2 ዓመት ተኩል አንዳንዴም ከዛ የሚዘል የአመራር አቅጣጫ ዲዛይን የሚያደርገው ጉባኤ ነው። ከጉባኤ ቀጥሎ ሁለተኛው ትልቅ ስልጣን ያለው የኢህአዴግ ምክር ቤት ነው። በየ6 ወሩ የመንግስት የድርጅት ስራ በተቀመጠው አቅጣጫ መሰረት መሆኑን የሚከታተል፣ የሚገመግምና የሚያርም፣ አስፈላጊ ሆኖ ከተገኘም ጉባኤ ሳይመጣ የጉባኤ የሰጠውን ስልጣን ተጠቅሞ የአመራር ለውጥ ማድረግ የሚችል ምክር ቤት ነው። እዛ ምክር ቤት ውስጥ አፋር ሙሉ በሙሉ በእቅድም በሪፖርት ግምገማም ይሳተፋል። እስካሁን ስናደርግ እንደነበረው ሀጂ ስናቅድ ከኛ ጋር ያቅዳል፣ ፈጽመን ስንገመግም ከኛ ጋር ይገመግማል። ሀጂ የማይችለው የኢህአዴግ ሊቀመንበር መምረጥ አይችልም። ምክንያቱም ኢህአዴግ የአራት ፓርቲዎች ግንባር ስለሆነ። የኢህአዴግ ሊቀመንበር ሲመረጥም ግን የሚነሱ ማንኛውም ሀሳቦች ቁጭ ብሎ ይሰማል። በድርጅትም በሚኒስትሮች ምክር ቤትም በፓርላማም ጎደለ፣ በኋላ አንድ ስንሆን የሚጨመር ነገር አለ ብዬ ብዙ አልገምትም። አንድ ከሆን ምናልባት የሚጨመረው ነገር በየ3 ወሩ ከምክር ቤት በላይ እየተገናኘ የሚገመግም፣ አቅጣጫ የሚያስቀምጥ ስራ አስፈጻሚ የሚባል አካል አለ። እዚህ አካል ውስጥ አፋር አይሳተፍም እስካሁን። ምናልባት አንድ የመሆን እድል ከመጣ ከአፋር አንድ ሰው ወይም ሁለት ሰው ወይም የሆነ ቁጥር ከተመረጠ የዛ አካል አባል ሊኖራችሁ ይችላል። ከዚያ ውጪ ቀረ ተብሎ የሚታሰብ ብዙ ነገር ያለ አይመስለኝም።
የሆነ ሆኖ አንድ መሆኑ የሚፈለገው በስልጣን እርከን ውስጥ ቁጥር ለማብዛት ሳይሆን በመደመር፣ በመተጋገዝ የኢትዮጵያን እድገት፣ የኢትዮጵያን ሰላም፣ የኢትዮጵያን ልማት በላቀ ደረጃ ማረጋገጥ የሚችል ህብረ ብሔራዊ ድርጅት መሆን ያስፈልጋል ከሚል እሳቤ ነው። ይሄ በ2 ዓመት ውስጥ፣ በ3 ዓመት ውስጥ፣ በሆነ ጊዜ ውስጥ ሊከናወን ይችላል። በአጭር ጊዜ የሚሆን ነገር አይመስለኝም። በአጭር ጊዜ የሚሆን የማያደርገው ነገር ምንድነው? ተጨማሪ ብቻ ሳይሆን ራሱ ኢህአዴግም በቆይታ ውስጥ ሁላችሁም ስታነሱ እንደነበረው መፈተሽ ያለበት ነገር አለ። ዝም ብሎ መሰብሰብ፣ ዝም ብሎ መበተን ሳይሆን በትክክል አጥንቶ ገምግሞ መሰብሰብና አንድ መሆን፣ አንድ ከሆኑ በኋላ ደግሞ አንድ ከሚያደርገን criteria ውጪ ዘር፣ ቋንቋ እየጨመሩ ተመልሶ ለመበተን ምክንያት እንዳይሆን ከመሰረቱ በትክክል መፈጠር ያስፈልገዋል። ስለዚህ በሚቀጥሉት ዓመታት ውስጥ ተጠንቶ አፋርም ሌሎችም ክልሎች ህብረ ብሔራዊ ድርጅት ይኖራቸዋል ብዬ ገምታለሁ። መቼ የሚለው ግን የጥናቱ ውጤት የሚወስነው ይሆናል። ከዚህ አንጻር ቢታይ ጥሩ ይመስለኛል። ከዚህ ጋር ተያይዞ ኢህአዴግ ውስጥ ንፋስ የገባ እንዳይሆን ለአንተም ምክር ለሌሎቹም ምክር ብለዋል አባቴ። አፋር አንድ አባባል አለው። እንደዚህ ጉዳይ ሲያጋጥም አንድ አጋሮ ሪባጉህ ኡማም ማቴላ አያን ይላል። ኢህአዴግ ውስጥ ወይም በአፋር ድርጅት ውስጥ እያጋጠመ ያለው ነገር በራሱ በአፋር ድርጅት አለመታረም የሆነ ከሆነ፣ በራሱ በውስጥ ችግርና ሴራ የሆነ እንደሆነ በሁለት መንገድ ማየት ያስፈልጋል። አንደኛ፣ ኢህአዴግ በዘመን ውስጥ ንፋስ ሳይገባበት ቀርቶ አያውቅም። ከተፈጠረ ጀምሮ ንፋስ አለው። ወይ የ corruption ንፋስ አለው፣ ወይ የአቅም ውስንነት ንፋስ አለው፣ ወይ አንዳንዴም ወደ ደም ወደ ብሔር የማድላት ንፋስ አለው። ሁሌም በሁለት መንገድ ነው ኢህአዴግ የፈታው። አንደኛው ቁጭ ብሎ በመነጋገር በሂስና ግለሂስ በግምገማ መታረም የሚገባቸውን ነገሮች እያረመ አስተዳደራዊ በሆነ መንገድ እርምጃ መውሰድ የሚገባቸው ነገሮችም እየወሰደ፣ ሁለተኛው እራሱ ኢህአዴግ ውስጥ ቁንጮ የሆኑ ሰዎች ሳይቀሩ ሲያጠፉ ሲያበላሹ በህግ እየጠየቀ፣ ሁለቱም ይከናወናል። በኢህአዴግ ውስጥ በህግ መጠየቅ የሚገባቸው አካላት በህግ ይጠየቃሉ። ህግ ከኢህአዴግ በላይ ስለሆነ በኢህአዴግ ውስጥ መታረም፣ መገምገም፣ መገሰጽ ያለባቸው ሰዎች ይገሰጻሉ። መንግስት እንደ መንግስት behave ያደርጋል። ይሄ ሲሆን ብቻ ነው ኢህአዴግ በቀጣይነት መጓዝ የሚችለው እንጂ ንፋስ ሲገባ ግድግዳ እየሰራ ንፋስ መከላከል አይቻልም። ንፋሱን ተቀብሎ ከየት ነፈሰ፣ ለምን ነፈሰ፣ ችግሩ ምንድነው የሚለውን እያዩ እያረሙ መሄድ ያስፈልጋል። እንደዛ ካልሆነ መንግስት መሆን አስቸጋሪ ነው የሚሆነው። ከዚሁ ጋር ተያይዞ ደርግን የጣለው ኢህአዴግ በሚል በጣም በርካታ ሀሳብ አንስተዋል አባቴ። ደርግ የጣለው ኢህአዴግ አይደለም። ደርግን የጣለው ደርግ ነው። ደርግን መጀመሪያ የጣለው ደርግ ነው። ደርግ ገዳይ ባይሆን፣ ደርግ ጨፍጫፊ ባይሆን ማንም ሊጥለው አይችልም። ደርግ ጨፍጫፊና ገዳይ ሆኖ በሁለት እግሩ መቆም ሲያቅተው ኢህአዴግ ደግሞ በዚህ በኩል ሳስቷል፣ በዚህ በኩል ደክሟል ብሎ አመራር ሰጠና ህዝብ ነቅንቆ ከእግሩ ነቀለው። የዚህ ውድቀት ዋነኛ ተጠያቂ ራሱ ደርግ ነው። ሁለተኛው የህዝብ የተደመረ ትግል ነው። ኢህአዴግ የሚወስደው ድርሻ አመራር መስጠቱና ለዚያ አመራር መስጠት መክፈል የሚገባውን ዋጋ ለመክፈል ዝግጁ የሆኑ ሰዎች፣ ዋጋ የከፈሉ ሰዎች፣ ህይወታቸውን የገበሩ ሰዎችም አመራር የሚሰጠው ድርጊት አካል መሆናቸው ብቻ ነው። አሁንም ኢህአዴግን የሚጥለው ኢህአዴግ በውስጡ የተቦረቦረ እንደሆነና የህዝቡን ፍላጎት መመለስ ያቃተው እንደሆነ ብቻ ነው ኢህአዴግ የሚወድቀው እንጂ ትጥቅ ትግል የሚታገሉ ሰዎች ስላሉ መንግስት አይወድቅም። እንደዛ ቢሆን ኖሮ 27 ዓመት መቆየት አንችልም ነበር። እኛ 27 ዓመት የቆየ ነው ወይም ካሁን በኋላ የምንወድቀው በትጥቅ የሚታገሉ ሰዎች በረሃ ስለገቡ ስላልገቡ ሳይሆን እኛ ለህዝብ የገባነውን ቃል በመፈጸምና ባለመፈጸም ብቃታችን ይወሰናል። ኢህአዴግ ዴሞክራሲያዊ ከሆነ፣ ህዝብ የሚያዳምጥ ከሆነ፣ የህዝብ ችግር የሚፈታ ከሆነ ማንም ቢታጠቅ አይጥለውም። ምክንያቱም ህዝብ ከሱ ጋር አለ። ኢህአዴግ የሚናገረው የማይፈጽም ከሆነ የሚታገለው ትንሽ የሚሆን ትልቅ ህዝብ ላይ ለመቆም መሰረት ስለማይኖረው ተነቅሎ ይጠፋል ማለት ነው። አንዳንዶች ደርግ የወደቀው 83 ነው ይላሉ። አይደለም። ደርግ የወደቀው የወጣ ማግስት ነው። ሲንገዳገድ የቆየበት ጊዜ ቆጥረን ነው እንጂ ወጥቶ በማግስቱ መረሸን ሲጀምር ከህዝብ ልብ ወጣ፣ ከህዝብ አእምሮ ወጣ፣ ቀስ እያለ ከሀገር ወጣ። ከሀገር የወጣበት ጊዜ ሳይሆን ከህዝብ ልብ የወጣበት ጊዜ የወደቀው። እኛም እንዳንወድቅ መፍትሄው ህዝብ ማክበር ነው። የህዝብ ፍላጎት መመለስ ነው። ሲያቅተን ደግሞ መናገር ነው። መደበቅ አያስፈልግም። የስኳር ፋብሪካ ጀምረናል፣ አቅም የለንም፣ ታገሱም ብሎ በግልጽ መናገር። በየሄድክበት ቃል እየገባ በየሄድክበት ለዛ ስብሰባ ብቻ ህዝብ እያታለልክ የምታልፍ ከሆነ የጊዜ ጉዳይ ነው። ህዝብ ይጠይቅሃል። ያኔ ምላሽ ይጠፋል ማለት ነው። ለኢትዮጵያ ዋስትናው ኢህአዴግ አይደለም፣ ዴሞክራሲ ነው። ለኢትዮጵያ ዋስትናው ዜጎች መብታቸውን አክብረው አስከብረው ግዴታቸው መወጣት ሲችሉ፣ ህዝቡ በሀገር ጉዳይ በድንበር ጉዳይ የማይደራደር ሲሆን የፖለቲካ ፓርቲዎች መጡ ሄዱ ትርጉም የለውም፣ ትርጉም የለውም። ዋናው የኢትዮጵያ ህዝብ ለዘመናት የፈለገውን የታገለበትን የዲሞክራሲያዊ ጉዳይ አሳልፎ ያለመስጠት ጠንካራ ቁመናና አንድነት እንዲኖረው ማድረግ ነው። ያ ሲሆን የፖለቲካ ድርጅቶች ጸረ ዲሞክራሲያዊ አገዛዝ ማምጣት አይችሉም። Because ህዝቡ ዲሞክራሲ ስላለው። ያ ሲሆን ህዝቡ መጠየቅ ይለምዳል። ልክ እንደምታደርጉት ይሄን ብላችኋል አምጡ፣ ይሄን ብላችኋል አድርጉ፣ ካላላችሁ አትመረጡም እያለ መያዝ ስለሚጀምር የፖለቲካ ድርጅቶች በተናገሩት ልክ የሚሰሩ ይሆናሉ። ሰብስበው ስብሰባው ሲያልቅ ወደ ጫት ቤት የሚገቡ ከሆነ፣ ወደ መጠጥ ቤት የሚገቡ ከሆነ፣ የተናገሩት የሚረሱ ከሆነ፣ የማይሰሩ ከሆነ ስም ብቻ ነው፣ ኖሩ አልኖሩ ትርጉም የለውም። ሰርተን ቀን ማታ ሰርተን የህዝብ ፍላጎት መመለስ ስንጀምር ህዝቡ ሲያቅተንም ይገነዘባል። የኛ ህዝብ የማይገነዘብ ህዝብ ስላልሆነ በንጽህና ከሌብነት ውጪ በታማኝነት የተናገርነውን ለመተግበር ጥረት እያደረግን የአቅም ውስንነት ቢያጋጥመን እርግጠኛ ሁኜ የምነግራችሁ የኢትዮጵያ ህዝብ አይጠይቀንም። የኢትዮጵያ ህዝብ እየጠየቀ ያለው አትስረቁ ነው። ስሩ፣ ስራችሁን እየሰራችሁ አይደለም። ከአረቄ ቤት ውጡ፣ ስራ ስሩ ነው እያለ ያለው። በየአረቄ ቤት ተቀምጣችሁ መንግስት መምራትም መንግስት ለማውረድም አትዶልቱ ነው እያለ ያለው። ቢሮ ገብታችሁ ስራ ስሩ፣ የሚሰራ ሰው ላይ እጅ መቀሰር ትታችሁ ስራ ውስጥ ግቡ ነው እያለ ያለው። ያንም የማያደርግ ሰው በህግ አግባብ ማስተካከያ እርምጃ ይወሰዳል። ይሄ ለድርድር የሚቀርብ ጉዳይ አይደለም። ለኛ ዋጋችን ኢትዮጵያ ናት፣ ግለሰቦች አይደሉም። የኢትዮጵያን አንድነት፣ ደህንነት አደጋ ውስጥ የሚጥል ማንኛውም ኃይል ከኢትዮጵያና ከህጓ በታች ስለሚታይ ይሄ እኔንም ይጨምራል፣ ሀጂንም ይጨምራል። ከህግ በላይ የሆነ ማንም ሰው የለም ማለት ነው። ስልጣን ላይ ያለን ሰዎች እንደፈለግን በደባ በተንኮል መረበሽ ማመስ የምንችል ከመሰለን እንደማንችል በተግባር በማሳየት ብቻ ነው የምናስተካክለው። ይህን ደግሞ ህዝቡ በጥንቃቄ እንዲመራው ይጠበቃል ማለት ነው። ስለዚህ ኢህአዴግ ውስጥ ለውጥ መጥቷል። ኢህአዴግ ውስጥ ታድሶ መጥቷል። ኢህአዴግ አብዛኛው ወይም 90%ቱ የለውጥ ጉዞ ውስጥ ገብቶ የገባነውን ቃል ለመተግበርና ህዝባችንን ይቅርታ ጠይቀን መካስ አለብን ብሎ ያምናል። እዚህ ውስጥ ያልገባ ኃይል ካለ በሂደት እየለየን የምናጠራው ይሆናል ማለት ነው። በለውጥ ባቡር ያልገባ ሰው ኢህአዴግ ሆኖ አይቀጥልም። በለውጥ ባቡር ውስጥ ገብቶ የኢትዮጵያን ሕዝብ ፍላጎት የማያረጋግጥ ሰው ማንም ይሁን ማን ኢህአዴግ ሆኖ አይቀጥልም። ኢህአዴግ የሁላችን እንጂ የግለሰቦች አይደለም። ይሄ ስጋት ባይኖርባችሁ ጥሩ ነው የሚሆነው። ተመካከሩ፣ ተወያዩ፣ አብራችሁ ስሩ የሚለው ምክር ግን በጣም ትክክለኛ ምክር ነው። በምክክር ውስጥ ልክ ወንፊት እንደሚያጠራው በምክክር ውስጥ መጥራት የሚገባውን እያጠራን እንሄዳለን። ይሄ ለኢህአዴጎችም ጭምር የሚሰራ ይሆናል ማለት ነው። ወደኋላ የጀመርነውን ለውጥ የሚቀለብስ ማንኛውም ነገር ለመሸከም ዝግጁ አይደለንም። ማንኛውም ነገር የኢትዮጵያን ሕልውና አደጋ ውስጥ የሚያስገባ፣ ሰላም የሚያሳጣን፣ መልሶ ጭንቀት የሚያስገባን፣ እናቶች ልጆች ወጥተው እስኪገቡ ድረስ የሚጨነቁባት ኢትዮጵያ ድጋሚ እንዳትመለስ መከፈል የሚገባው ዋጋ ይከፈላል። ጠርተን ጠንክረን እንወጣለን ብለን ደግሞ ተስፋ እናደርጋለን። አራተኛው ከአርጎባ ጋር የሚያያዝ ጥያቄ ነው። በመገኘታችሁ እኔም ደስ ብሎኛል። እንኳን ተገኛችሁ። የተነሱ ሀሳቦች ተጨማሪ ውይይትና ጥናት ይፈልጋሉ። ለምሳሌ የፌዴሬሽን ምክር ቤት ውክልናን በሚመለከት በአጋጣሚ የፌዴሬሽን ምክር ቤት አፈ ጉባኤ እኛ መካከል ስላሉ ጥያቄውን ሰምተውታል። ሲመለሱ ከሚመለከታቸው ጋር ገምግመው በቂ የሆነ ምላሽ ይመልሳሉ ብዬ ተስፋ አደርጋለሁ። እሳቸውም በዝርዝር የማያውቁት ጉዳይ ስለሚሆን ጥያቄውን ይዘናል። በሂደት አይተን ምላሽ የምንሰጠው ይሆናል። በህገ መንግስት የተሰጣችሁን መብት ግን ማንም ሰው መግፈፍ አይችልም። መብት የለንም እኛ። ለምን ሆነ የሚለውን ግን በእውቀት ላይ የተመሰረተ ምላሽ መስጠት እንድንችል የተወሰነ ለእሳቸው ጊዜ ሰጥተን ቢያዩት ጥሩ ነው። ከአማራ ክልል ጋር የሚያያዘው ጥያቄ፣ በተወሰነ ደረጃ ከኦሮሚያ የሚያያዘውም፣ የኦሮሚያውን ስለማላቀው ከኦሮሚያ ክልል አመራሮች ጋር እነጋገርበታለሁ። የአማራ ክልልን በሚመለከት ሁለት አመራሮች፣ የብአዴን ስራ አስፈጻሚ፣ የኢህአዴግ ስራ አስፈጻሚ አባላት፣ ሁለት ሚኒስትሮች መካከላችን ስላሉ ጥያቄውን ሰምተዋል። ከክልላቸው አመራር ጋር ተነጋግረው ችግሩ በሚገለጸው ልክ ከሆነ እንዲስተካከል ያደርጋሉ የሚል እምነት አለኝ። ሁለቱም ስላሉ ስለሰሙ ጥያቄውን ወስደውት የእርምት ማስተካከያ ያደርጋሉ። ነገር ግን አንድ ቢታረም ብዬ የማስበው የኢድ በዓል ሲከበር ስራ እንዲሰሩ ይታዘዝና ካልሰሩ ይጠየቃሉ፣ ሂጃብ እንዳያደርጉ ይከለከላሉ የሚለው ማስረጃ የሚፈልግ ጉዳይ ቢሆንም ለማመን እቸገራለሁ። ምክንያቱም አማራ ክልል ውስጥ ሙስሊም አርጎባ ብቻ አይደለም። አማራ በጣም ከፍተኛ ቁጥር ያለው ሙስሊም አለ። አርጎባነትን የሚመለከት ጥያቄ፣ የብሔር ጥያቄ በሚመለከት በጥንቃቄ ማየት ያስፈልጋል። እስላምነትን የሚመለከት ከሆነ ግን አርጎባ ብቻ አይደለም ሙስሊም፣ አማራም ግማሹ እስላም ነው። ስለዚህ ጉዳዩ የሚሄደው የወሎውንም የጎንደሩንም የጎጃሙንም ሙስሊም ይመለከታል ማለት ነው። በኢድ ቀን ስራ ስሩ ከተባለ ለአርጎባ ብቻ አይሆንም፣ ወሎ በሙሉ ስራ ነው ማለት ነው። ይሄ ትንሽ ማየት ይፈልጋል። እንደዛ አይመስለኝም። ምናልባት በቀበሌ ደረጃ ትናንሽ ቦታዎች አጋጥሞ ከሆነ ደግሞ ማስተካከል ጥሩ ነው። እንዲስተካከል ከክልሉ ጋር እነጋገራለን። አጠቃላይ የክልሉን ባህሪ ግን አይገልጽም። አጠቃላይ የአማራ ክልል ባህሪ በዚህ ሁኔታ የሚገለጽ አድርጌ አልወስደውም እና የሚታዩ ስህተቶች ካሉ ለማረም ዝግጁ መሆን ጥሩ ነው። ነገር ግን በሚዛኑ ደግሞ እንዲሆን ማድረግ ያስፈልጋል ብዬ አስባለሁ። የኤርትራ ጉዳይ በሚመለከት የአፋር ተሳትፎ ትክክለኛ ሀሳብ ነው። አሁን ከኤርትራ ጋር እየተነጋገርን ያለነው ድንበር የሚመለከት፣ አፋርን የሚመለከት ወይም የሆነ ክልል የሚመለከት ጉዳይ ሳይሆን እያልን ያለነው ከነሱ ጋር ያላ ሒሜሽ ሀቤሴቲ ነው እያልን ያለ ነው። በይቅርታ ጸብ እናጥፋ ነው እያልን ያለ ነው። ጸብ ከጠፋ በኋላ ይቅርታ ከመጣ በኋላ የትኛው ምን ይሰራ የሚለው ውይይት ሲደርስ ያው እናንተን እንዳላችሁት ማካተት ጠቃሚ ይሆናል። በኤርትራ በኩል እስካሁን ያለው ዝግጁነት ከምንጠብቀው በላይ ነው። በኤርትራ በኩል ስለ ድንበር መስመር ሳይሆን ሁለቱ ህዝቦች እንዴት በጋራ መልማት፣ ማደግ፣ መቀየር ይችላሉ የሚል ሀሳብ ነው ያላቸው። በጣም አስደሳች ጊዜ ነበርን ባለፈው 2 ቀን። እስካሁን የምንነጋገረው አፋርን ወይም ትግራይን የሚመለከት ጉዳይ ሳይሆን አጠቃላይ ኢትዮጵያና ኤርትራ ወደ ሰላም ይግቡ። ወደ ሰላም ማለት ኤምባሲ ይክፈቱ። ወደ ሰላም ማለት የአየር በረራ ይጀምሩ። ወደ ሰላም ማለት መከላከያቸውን ከዛ አካባቢ ያንሱ። ወደ ሰላም ማለት border አካባቢ ሰው መነገድ ይቻል፣ ትራንስፖርት ይከፈት። ሌላውን ደግሞ ጊዜ ወስደን እየተወያየን እናስተካክላለን ነው። የአፋር ህዝብ በዚህ ሰላም በጣም ተጠቃሚ እንደሚሆን ጥርጥር የለኝም። ምክንያቱም ከኤርትራ ጋር የተሟላ የልማትን ስራ ስንሰራ ያ ብንፈልግም ባንፈልግም በሰማይ መሄድ ስለማንችል አፋርን ይነካል ማለት ነው። እዛ ውስጥ የአፋር ህዝብ ወጣቶች መዘጋጀት ነው። የሚከፈቱ መንገዶች፣ የሚከፈቱ ባቡሮች፣ የሚከፈቱ ንግዶች ካሉ ያው እናንተን ያሳተፈ ነው የሚሆነው። በባለፈው የባቡር ስራ እዚህ አያቆምም የተባለው ብዙ መረጃ የለኝም እና አርከበም እኛ ጋር ስላሉ ስንመለስ ምንድን ነው የሆነው፣ ለምን እንደዛ ሆነ፣ ምን ማድረግ ይቻላል የሚለውን መነጋገር ይፈልጋል። ብዙ ስለማላውቀው ፕሮጀክቱን ለምን የሚለውን ጉዳይ መመለስ ይቸገራል። ሰመራ ላይ ለንግድ እንዲመች በጅቡቲና በአፋር ክልል መካከል ወይም በሰመራና በአዲስ አበባ መካከል እዚህ stop over የሚያደርግበት ወይም ቆሞ service የሚሰጥበት ቦታ ቢኖር ጥሩ ነው። ለምን እንደተደረገ ግን አላቅም። ዝርዝሩ ስለማላቅ ከሚመለከታቸው ጋር ተነጋግረን ብንመለስላችሁ ነው የሚሻለው። ፈንጅ ማጽዳት አንዱ የንግግራችን አካል ነው። በሁለቱም በኩል ፈንጅ የቀረ ካለ እናጽዳ የሚል ውይይት አለ። ያው ከብትም ሰውም ስለሚጎዳ እኛም በኤርትራም በኩል ንግድ የምንጀምር ልማት የምንጀምር ከሆነ ፈንጅ የግድ መወገድ አለበት። ፈንጅና ልማት አብሮ ስለማይሄዱ ፈንጅና ልማት ብቻ ሳይሆን በየምሽግ ያለው ወታደርም ከዛ አካባቢ ሊነሳ ይገባል። ለ20 ዓመት የተቀመጠ ወታደር ማቆየት አስፈላጊ አይደለም። እሱን አንስቶ ወደ ስልጠና ሌላ አቅም የሚገነባበት ስራ ሰርቶ ድንበሩ አካባቢ ከብጥብጥ ይልቅ ሰላም የሚመጣበት መንገድ የውይይቱ አካል ይሆናል። ውይይቱ ዝርዝር ጉዳዮች እየያዘ ሲሄድና የእናንተ ክልል አመራሮች፣ ኡጋዞች፣ የሀገር ሽማግሌዎች ምክር መስጠት ሲያስፈልጋቸው እየተወያየን በጋራ የምንሰራው ይሆናል። ምክክር ብቻ ሳይሆን እያንዳንዱ ውሳኔም ለሕዝብ በግልጽ ስለሚነገር በውሳኔዎች ውስጥ ሀሳብ ካለም መልሰን መወያየት እንችላለን ማለት ነው። ከእናንተ ደብቀን ከኢትዮጵያ ሕዝብ ደብቀን የምናደርገው ምንም አይነት ድርድር የለም። እያንዳንዱ ድርድር በግልጽ ሕዝብ እያወቀው እየተወያየበት የሚሄድ ጉዳይ ይሆናል። እስካሁን ግን በኤርትራ በኩል ያየሁት ዝግጁነትና ለልማት ያለው ፍላጎት ለእኔ በጣም ትልቅ ተስፋ ሰጥቶኛል። ከጠበቅኩት በላይ ኃላፊነት የተሞላበት ዘላቂ ሰላምን የሚያረጋግጥ፣ የጋራ ልማትን የሚያፋጥን ዘላቂ የሆነ ወዳጅነት እንዲፈጠር ነው በኤርትራ በኩል ያለው ፍላጎት። ይሄ እንዲጠናከር በመጀመሪያ የኤርትራ ፕሬዝዳንት ኢሳያስን እና እሳቸው የላኳቸውን ልዑካን ቡድን በከፍተኛ ሁኔታ ማመስገን እፈልጋለሁ። ሁለተኛ የኤርትራ ሕዝብም ከወንድሙ የኢትዮጵያ ሕዝብ ጋር በጋራ ሰርቶ ለማደግ ያለውን ፍላጎት ከነሱ ሰምተናል። እኛም በቅርቡ ስለምንሄድ እዛ ያለውን ሁኔታ እናያለን። ዋናው ነገር ለኢትዮጵያም ሰላም፣ ለኢትዮጵያና ለኤርትራም ሰላም፣ ለኢትዮጵያና ለሶማሌም ሰላም፣ ለአፍሪካም ሰላም ብቻ ነው የሚያስፈልገው።
ለምን ያላችሁ እንደሆነ ከሰላም የበለጠ ልማት የለም። የመጀመሪያው ትልቁ ልማት ሰላም ነው። ሰላም ከሌለ ዳቦ ቢኖርም መብላት ችግር ነው። ውሃ ቢፈስም ሄዶ ጠጥቶ መመለስ ሰላም መኖሩን ማረጋገጥ ይፈልጋል። ሁለተኛ፣ አፍሪካ ውስጥ ግጭትና ጸብ ዋና ዓላማው መንግስታት በስልጣን ለመቆየት የሚያደርጉት ስቃይ ነው። ትርፍ የለውም ግጭት። ግጭት እየፈጠሩ በቀውስ ውስጥ መቆየት ካላቸው ፍላጎት የሚፈጠር በሽታ ነው። ይሄ ካንሰር መወገድ አለበት። HIV ኤድስ ከቁጥጥራችን ውጭ የሆነ ነገር፣ በአይን የማይታይ፣ መቋቋም በማንችለው መንገድ ወደኛ የሚገባና የሚገል፣ ለመግታት ለመቀነስ ከፍተኛ ዘመቻ አድርገን የተሳካልን ህዝቦች ነን እኛ ኢትዮጵያውያን። አሁን ግን ከኤችአይቪ በላይ የሚያከሳ፣ የሚያመነምን፣ የሚያጠቁር፣ የሚገድል፣ የማይታይ ውጤቱ ግን በጣም የከፋው በሽታ ጥላቻና ዘረኝነት ነው። ኤችአይቪን ተመካክረን ተወያይተን ተማምረን መቀነስ መግታት እንደቻልነው ሁሉ ከኤችአይቪ የባሰውን መርዝ ጥላቻን፣ ዘረኝነትን፣ ፍቅር አልባ ቀፎ ሆኖ መጓዝን፣ ለኔ ብቻና ግለኝነትን በውይይት በጋራ ዘምተን ማጥፋት ካልቻል ቅድም እንደተነሳው አፋር ከኦሮሞ፣ አፋር ከሶማሌ፣ ሁሉም የኩሽ ህዝብ በሃይማኖቱ አንድ የሆነ የአኗኗር ዘዬው አርብቶ አደር የሆነ ህዝብ ልክ ባዳ እንደመጣ ለማትረባ ቁራጭ መሬት ሲገፋፋ ይውላል ማለት ነው። ጉዳዩ መሬት አይደለም። ያኛው ያላስቆምነው HIV ነው፣ ጥላቻ፣ ዘረኝነት፣ እኔና እኛ የሚል አደገኛ በሽታ። አፋር ውስጥ ስንሆን እኛ አፋሮች እኛ ማለት ይጠበቅብናል። እኔም ሌሎቹም ሰዎች የአፋርን እየበላን የአፋርን እየጠጣን ከአፋር ህዝብ ጋር እየኖርን አፋርን እነሱ የምንል ከሆነ ጥፋት ነው። በአፋርና ሶማሌ፣ በአፋርና በኦሮሚያ፣ በአፋርና በአማራ የሚያጋጥመው ግጭት ከዚህ ጋር የሚያያዝ ነው። ይሄም በመነገድ የሚኖሩ ሰዎችም እንደዚሁ አሉ። አፋር እንደ ታሪኩ እንደ ጠንካራ ህዝብነቱ አንድ የአፋር ህዝብ ጥንቃቄ ማድረግ አለበት ብዬ የማስበው ሁለት ሌቦች ወይም ሁለት አንበሶች ሲጋጩ አፋር የመጋጫ መድረክ መሆን የለበትም። ጉዳይ ያላቸው ሰዎች እዛው ሊጋጩ ይችላሉ፣ እዛው ሊነጋገሩ ይችላሉ። ጉዳያቸውን በአፋር በኩል በተልኮ የሚያደርጉት ከሆነ አፋር መጀመሪያ ተጎጂ መሆኑን ማወቅ አለበት። ይህንን ክልል የግጭት የመፈነቃቀያ ሰፈር ለማድረግ ለሚጥሩ ሰዎች አፋር በሩን ከፍቶ ከሰጠ ታሪኩን አያውቅም ማለት ነው። ለምንድን ነው ቱርክን፣ ግብፅን፣ ሌላ ወራሪ በር ዘግታችሁ ያስቆማችሁት? አሁንም በአፋር በኩል አልፎ የሚመጣ ሰላም ከሆነ አሳልፉ፣ ፍቅር ከሆነ አሳልፉ፣ ልማት ከሆነ አሳልፉ። በአፋር በኩል ግጭት እና ጸብ ከሆነ ግን በራችሁን መዝጋት አለባችሁ ማለት ነው። በደንብ ይገባችኋል። አፋር የጦርነት ሰፈር መሆን የለበትም፣ የልማት ሰፈር መሆን አለበት። ለዚህ አመራሩ ሲዘናጋ ህዝቡ፣ ኡጋዞች፣ የሀገር ሽማግሌዎች፣ ሼኮች ቆቅ ጠንቃቃ ቆቅ መሆን አለባችሁ። በስልጣን ላይ ያሉ ሰዎች የስልጣን እድሜ የሚራዘምበት መንገድ አፋር በተልኮ የውጊያ መንደር ማድረግ ከሆነ እናንተ no፣ ታሪካችን ባህላችን ይሄ አይደለም፣ ሰላም ከሆነ እለፍ፣ ጦርነት ከሆነ ግን እዛው ቁም፣ እኛ በር ጠባቂ ታማኝ ኢትዮጵያውያን ነን ብላችሁ ማስቆም አለባችሁ ማለት ነው። ይሄን ደግሞ እንደምታደርጉ ጥርጥር የለኝም። ከዚህ ውጭ የተነሳው ሀሳብ የአዋሽ ወንዝ የሚመለከት ነው። የአዋሽ ወንዝ የሚመለከት ጉዳይ ንጹህ ውሃ የመጠጣት ጉዳይ ብቻ አይደለም። አዋሽ ለኢትዮጵያውያን ኩራት ነው። የሀገር ፍቅር መገለጫ ስሜት ነው። የትም ቦታ ቢሆን እንዲበላሽ መደረግ የለበትም። ከተበላሸ ዛሬ አፋር ነው የሚጎዳው። ትንሽ ቆይቶ ራሱ መተሐራም ውሃ ያጣል እያለ እያለ ውሃው አጠቃላይ ስለሚጎዳ ጉዳቱ የሀገር ጉዳት ነው የሚሆነው። ለምንድን ነው የሆነው? እንዴት ነው የሆነው? እንዴት ይፈታል የሚለውን ሙያተኞች ቢናገሩ ስለሚሻል ጥያቄውን ይዤዋለሁ። ከሚመለከታቸው ጋር ተነጋግረንበት መስተካከል የሚገባው ጉዳይ ካለ ለማስተካከል አስፈላጊውን ሁሉ እናደርጋለን። የሆነ ሆኖ የአዋሽን ጉዳይ ስታነሱ ግን እናንተ ከንጹህ መጠጥ ውሃ ሳይሆን የአገር ኩራት የሆነው ትልቅ ሀብት የሆነው አዋሽ በጥንቃቄ ጉድለት ቀስ በቀስ እየጠፋ ችግር ውስጥ እንዳንገባ ይሄ የሚመለከተው የመንግስት አካል ስራውን ቢሰራ የሚል እንዲሆን እኛም በዚሁ አይን አይተን ለማስተካከል የምንጥር መሆኑን ልገልጽላችሁ እፈልጋለሁ። ትጥቅ ትግል የሚታገሉ ወገኖቻችን የሚለው ወጣቱ ያነሳው ጥያቄ ያው ትጥቅ ትግል ፋሽኑ አልፎበታል ብለናል። ፋሽኑ ስላለፈበት ለአፋር የሚያስፈልገው ትጥቅ ትግል ሳይሆን የጭንቅላት ትግል ነው። አፋር የቸገረው ክላሽ አይደለም። ክላሽ እድሜ ልኩን ተሸክሟል። አፋር የቸገረው ንጹህ ውሃ ነው። ንጹህ ውሃ ለማምጣት መታገል አለባችሁ ወጣቶች ማለት ነው። በውጭ ያሉ የሚታገሉ ወንድሞቻችን ካሉ ደግሞ ያው ጥያቄውን ባገኘህበት መንገድ ፋሽኑ ስላለፈ ተመለሱ በላቸው። ሲመጡ ለአፋር ክልል መንግስት ጉልበት ይሆናሉ፣ ለአፋር ሕዝብ ጉልበት ይሆናሉ፣ አቅም ይሆናሉ፣ የመደመር አካል ይሆናሉ። ተረባርበን ስለ መስኖ፣ ተረባርበን ስለ ውሃ፣ ተረባርበን ስለ ልማት፣ ስለ ኢንዱስትሪ እናወራለን ማለት ነው። አሁን የሚያስፈልገው አፋር ብዙ ክላሽ ሳይሆን ብዙ ትራክተር ነው። ያው ሁላችሁም እንደምታውቁት ዘመናችን በሙሉ ክላሽ ስንገዛ ኖረናል። ክላሽ ሰላም አያመጣም፣ ክላሽ ዳቦ አያመጣም። አይተነዋል። ይሄም ማለት ነው። ሰላምና ልማት የሚመጣው በትራክተር ነው። በዚሁ አግባብ በተደጋጋሚ እኔ ጋብዣለሁ። ጥያቄ ያነሳውም ወንድም access ካለህ መልእክት አስተላልፍልኝ ባካችሁ ነው ይበቃችኋል በላቸው። በክልሉ ያሉ corruption በቤተሰብ መጠቃቀም የተባለው ያው መታገል አለባችሁ። Corruption ለኢትዮጵያም ለአፋርም ካንሰር ነው፣ አደገኛ ነገር ነው። በ corruption የሚደረግ ማንኛውም ነገር ለዛሬ ጉርሻ ያለው ቢመስልም ጥፋት ነው። ለዛሬ አንዳንዶቻችሁ በዛ corruption መስመር ውስጥ ትናንሽ ነገር አግኝታችሁ ሊሆን ይችላል። ይሄ ማለት ወደ ቤታችሁ ትናንሽ በሽታ አስገብታችኋል። የጊዜ ጉዳይ ነው እንጂ ያ በሽታ ካንሰር መሆኑ አይቀርም። አጠቃላይ የአፋርን ሕዝብ የማይጠቅም በግል አንድ የአፋር ቤተሰብ የሚጠቅም ልማት የለም። ማንኛውም ነገር አፋርን ከጠቀመ ይጠቅማል፣ አፋርን ካልጠቀመ ይጎዳል። Corruption ደግሞ አፋርን ሳይሆን የተወሰነ group የሚጠቅም ነው። የተወሰነ group የሚጠቅም ማንኛውም ስራ አፋርን ይጎዳዋል። አፋርን ስለሚጎዳ ጉዳት እንዲቀንስና እንዳይበዛ በጋራ መታገል ያስፈልጋል። Corruption አፋርም አለ፣ አዲስ አበባም አለ፣ ጎንደርም አለ፣ ሁሉ ቦታ ነው ያለው። ለብቻ እናንተ ጋር ያለ ችግር አይደለም። ሁሉም በያለበት ታግሎ ማስተካከል አለበት። ሌብነት መጥፎ ነቀርሳ ነው። በተለይ ባለስልጣን ሌቦች ከምትሆኑ ብትሞቱ ይሻላችኋል።
ምክንያቱም ሌባ ባለስልጣን ሁለት ችግር ነው ያላቸው። አንደኛ አሁን ስራቸውን አይሰሩም፣ because ሌብነት በራሱ ጭንቅላት ስለሚይዝ። ሁለተኛ ከወረዱ የሚኖሩበት ሀገር የላቸውም። ኑሯቸው፣ ልብሳቸው፣ ህይወታቸው ከ normal አፋር ህዝብ የተለየ ስለሆነ አፋርን ጥለው ካልወጡ በስተቀረ ተመልሰው አፋር ውስጥ መኖር አይችሉም። እድሜ ልክ ደግሞ ስልጣን ላይ መቀመጥ አይቻልም። ስለዚህ አንድ ቀን ወደ ህዝቡ ስለምንገባ በኋላ ህዝብ ውስጥ ገብተን ከምንተፋ ከወዲሁ ኑሯችን ከህዝብ ጋር የተስተካከለ ይሁን፣ የራቀ ነገር አናርግ ብላችሁ ባለስልጣናት ብትሰሩበት ጥሩ ይሆናል። ይሄ እንደተጠበቀ ሆኖ የአፋር ህዝብ አስተዋይ ስለሆነ በተረትና ምሳሌውም ጋላክ ጌጆ ሄንታም ነሐሪስ አላይ ያጉሬኒም ጋማዲ አላ ይላል። ሁለት ባለስልጣን በበላ ሁሉም ባለስልጣን ደግሞ ደምራችሁ ሌባ እንዳትሉ ማለት ነው። ሌባ ሌባውን ከውስጡ ያወጣችሁ ቆንጥጣችሁ ሌብነት ክፉ ነው ካላችሁ ሌላውም ሌባ አይሆንም። ስለዚህ ሁሉም ሌባ አይደለም። ሁሉም አንዱ ባጠፋ ደግሞ አንዱን መውቀስ ከእናንተ ያው የምታውቁት ባህል ስለሆነ እንደዛ አይደረግም። ከፊት ያለችው ግመል ባጠፋችሁ የኋላ ያለችው እንዳትጎዳ በጥንቃቄ አመራር መስጠት ይጠበቅባችኋል ማለት ነው። ከጅቡቲ ጋር ያለው የድንበር ንግድ እንደሌላው የድንበር ንግድ የሚታይ ይሆናል። በሶማሌ እንዳለው በቤኒሻንጉል እንዳለው የተለየ የለም። ለአፋር ጉዳዩን ንግድ ሚኒስቴር ጋር እንነጋገራለን። ከኛ ውጭና ከጅቡቲ ጋር ንግግር የሚያስፈልግ ከሆነ ከጅቡቲ ጋር እንነጋገራለን። ከጅቡቲም ከኤርትራም በሚኖር የድንበር ላይ ንግድ በሕግ አግባብ የአፋር ሕዝብ እንዲጠቀም የሚቻለውን ሁሉ ለማድረግ እንሞክራለን። በመጨረሻ የአፋር ሕዝብ ሳንመጣ እንድንመጣ ላደረገው ግብዣ፣ ከመጣን ለተቀበልን አቀባበል፣ ላሳየን ፍቅር ከፍተኛ ምስጋና ያለኝ መሆኑና በቀጣይም ከዚህ ህዝብ ጋር ተባብሮ ተጋግዞ ለመስራት የእያንዳንዱን የአፋር ህዝብ ህይወት ለማሻሻል እኛ እንደ መንግስት ጥረን ለፍተን ከህዝባችን ጋር ሆነን የህዝባችን ህይወት ማሻሻል ፍላጎታችን መሆኑን ከአቅም በላይ ካልሆነ በስተቀረ ቢያንስ ሰርቀን እንደማናስከፋችሁ በሙሉ ልብ ላረጋግጥላችሁ እፈልጋለሁ። ስርቆት የምንጠየፈው ብቻ ሳይሆን በፍጹም ወደኛ ጓዳ እንዲገባ የማንፈልገው መርዝ ስለሆነ መርዝ በግመል ወተት ሊሽር ስለሚችል ተሳስታችሁ መርዝ ያስገባችሁ ደግሞ ቶሎ መርዙን ማውጣት ይቻላል ማለት ነው። ለምሳሌ ተሳስተን የተወሰነ ሚሊዮን የሰረቅን ሰዎች ካለን ወደ ፍርድ ቤትም ሳንሄድ ወደ ንግግርም ሳንሄድ ቶሎ ብለን አንድ high school እንሰራና ለህዝቡ መርዙን እናወጣዋለን ማለት ነው ከኪሳችን። ደብቄ ኖራለሁ የሚል ሰው ካለ ግን ደብቆ ከአፋር ይነጠላል እንጂ ደብቆ አፋር ውስጥ መኖር አይችልም። ምክንያቱም አፋር አንድ ሰው ስንት ግመል እንዳለው ያውቃልና አንድ ወረዳ የሚመራ ሰው ከመሬት ተነስቶ ብዙ ግመል ካለው አይቀበልም። ሌላው በጣም ደስ የሚለው ነገር የአፋር ህዝብ ሌብነት አይወድም ብቻ ሳይሆን የተሰረቀ ነገር አይካፈልም። በደርግ ጊዜ ታስታውሳላችሁ፣ የአለሜራ ግመሎች ሲወረሱ የአፋር ህዝብ እንዲከፋፈል ተፈቅዶ ነበር። አፋር አንፈልግም ነው ያለው።
ስለዚህ የሚካፈላችሁ ህዝብ የለም። ከገባችሁበትም ይለያችኋል። የህዝቡ ባህሉ ጠንካራ ስለሆነ አንደኛ ከሌብነት እንራቅ፣ ጠዋትና ማታ ሰርተን ህዝባችን ህይወቱን ቀይር። ሞት ለማንም አይቀርም። ሞት ያሸነፈ የለም። ማሸነፍ ያለብን ህይወትን ነው። ህይወትን ደግሞ ታሪክ በመስራት፣ እውነት በመስራት፣ ቁም ነገር በመስራት ብቻ እንጂ ዘረኝነትና ጸብ፣ ጥላቻ፣ ሌብነት እያስፋፋን ሁለት ሞት እዚህም በሰማይም ከምንሞት ብንሰበሰብ ይሻላል እላለሁ። አመሰግናለሁ።